ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ። አሁን የምንገኘው በጎንደር ከተማ በፋሲል ግንብ ቅጥር ግቢ ውስጥ ነው። የትንሳኤ በዓልን እያከበርን ነው የምንገኘው። በአማራ ብሔራዊ ክልላዊ መንግስት የብዙሃን መገናኛ ድርጅት ከሄማ ማስታወቂያና ሚዲያ ጋር በመተባበር የፋሲካ በዓልን በጎንደር እያከበርን እንገኛለን። ፕሮግራማችንን ለመጀመር ሊቀ ሊቃውንት እዝራ ሐዲስ ስለ ትንሳኤ አከባበር ከኛ ጋር ቆይታ አድርገዋል። ወደዛ ጋብዛችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓሉን የሰላም በዓል እንዲያደርግልን፣ ለሁሉም ሰላሙን እንዲሰጥልን አምላካችን ቅዱስ ፈቃድ ይሁንልን። እንኳን ለ2010 ዓመተ ምህረት የስቅለትና የትንሣኤ በዓል በሰላም አደረሳችሁ አደረሰን እያልኩ በቅድስት ቤተ ክርስቲያን ስም የበዓሉን ሰላምታ ለሁሉም አቀርባለሁ። እንኳን አደረሳችሁ እላለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ስቅለቱ በዓለ ትንሣኤውን ስናከብር መነሻ አለው፣ መድረሻ አለው። መነሻው ሰው ነው። ለእመ በላዕክሙ እንትኮ በለሰ ሞተ ትመውቱ፣ እችን ዕፀ በለስ ብትበሉ የሞት ሞት ትሞታላችሁ ብሎ ኦሪት ዘፍጥረት ምዕራፍ 2 ላይ እንደተጻፈው አዳምና ለሔዋን ምግብ የሚሆነውን ብሉ ብሏቸዋል፣ ፈቅዷል። ሁለተኛውን ዕፀ በለስ አትብሉ ብሏቸዋል። እነሱም 7 ዓመት ሲጠብቁ ቆይተው በሰባተኛው ዓመት ሰይጣን ብትበሉ አምላክ ትሆናላችሁ ብሎ ዕፀ በለስ እንዲበሉ አደረጋቸው። ዕፀ በለስን በመብላታቸው እንኳን አምላክ ሊሆኑ የተሰጣቸውን ልብሰ ብርሃን ክብራቸውን አጡ። አዳም ከገነት ወጣ፣ ወደ ምድረ ፋይድ ወረደ፣ ተሰቃየ፣ አዘነ፣ አለቀሰ። 40 ቀን ሱባኤ ገቡ አዳምና ሔዋን። እግዚአብሔር እንባቸውን ጸሎታቸውን ሰምቶ ንስሐቸውን ተቀብሎ ቃል ገባላቸው። በሐሙስ ዕለት ወበመንፈቃ ለዕለት ትወልድ እምወለተ ወለትከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለው አዳምን። 5 ቀን ተኩል ያለው 5500 ዘመን ነው። በእግዚአብሔር ዘንድ አንዱ ቀን በእኛ 1000፣ የእኛ ሺሁ ዘመን በእግዚአብሔር እንደ አንድ ቀን ነው የሚቆጠረው። አዳምና ሔዋንም ይህንን ተስፋ ይዘው ለ5500 ዘመን ገነት ተዘግታ ነፍሳት ወደ ሲኦል መውረድ ጀመሩ። ዘመኑም ዓመተ ፍዳ ዓመተ ኩነኔ፣ የመከራ የፍዳ ዘመን ይባላል። እግዚአብሔር የተናገረውን የማያስቀር የማያደርገውን የማይናገር እውነተኛ አምላክ ነውና መጣ። ከድንግል ማርያም በድንግልና ተጸንሶ በድንግልና ተወለደ። ትንቢቱ ተፈጸመ። ድንግል ትጸንስ ያለው ኢሳይያስ ተጸነሰ፣ ተፈጸመ አንዱ ትንቢት። ወትወልድ ወልደ ያለው ደግሞ 9 ወር ከ5 ቀን ሲሆናት በቤተልሔም ወለደችው በድንግልና። ይሰደዳል ተብሎ ነበር። 3 ዓመት ከመንፈቅ በሄሮድስ ዘመን ወደ ግብፅና ወደ ኢትዮጵያ ተሰዶ መጣ። ከዚያ በኋላ ተሰዶ ኢትዮጵያንም ሌላውንም ዓለም ባርኮ ተመለሰ። 30 ዓመት ሲሆነው ተጠመቀ። ትንቢቱ ተፈጸመ። ተጠምቆ ወደ ገዳመ ቆሮንቶስ ሄደ። ጾም ጀመረ። አብይ ጾምን ጾመ መድኃኔዓለም ክርስቶስ። አብይ ጾምን የጀመረው ራሱ ነው። እንግዲህ ለሰው ነው ይህ ሁሉ። ወደዚህ ዓለም የመጣ ሰውን ለማዳን ነው። የተጠመቀም ለእኛ ነው። ቅድም መግቢያዬ ላይ በዓሉም የሰው ነው፣ ጾሙም የሰው ነው ያልኩት ለዚህ ነው። ከዚህ በኋላ መዋዕለ ጾሙን ሲፈጽም ሰይጣን በስስትና በትዕቢት በፍቅረ ንዋይ ተፈታተነው። በስስት ሲፈትነው በትዕግስት ድል ነሳው። በትዕቢት ሲፈትነው በትሕትና፣ በፍቅረ ንዋይ ሲፈትነው በጸሊአ ንዋይ ገንዘብ በመጥላት ድል ነስቶልናል ለሁላችንም። 3 ዓመት ከ3 ወር ወንጌልን አስተማረ፣ ታምራቱን አድርጎ አሁንም የተነገረው ትንቢት ሲፈጸም በቀራንዮ አደባባይ ተሰቀለ፣ መከራ ተቀበለ፣ እጆቹን እግሮቹን ተቸነከረ፣ 6666 ግርፋት ተገረፈ፣ ምራቅ ተተፋበት፣ መራራ ሐሞት ጠጣ። ሕማማተ መስቀሉን ሁሉ ሲቀበል ውሎ ታምራቱን አድርጎ ፀሐይ ጨለመ፣ ጨረቃ ደም መሰለች፣ ከዋክብት ረገፉ። ሰባት ታምራት አደረገ። በ9 ሰዓት ጌታችን ቅድስት ነፍሱን ከቅድስት ሥጋው በስልጣኑ ለየ፣ ሞተ። በ11 ሰዓት ዮሴፍና ኒቆዲሞስ ገንዘው ቀበሩት።
በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን አወጣቸው። ለአዳምና ለሔዋን የሰጣቸውን ተስፋ በዕለተ ዓርብ ፈጸመላቸው። ነፍሳት ከሲኦል የወጡ የስቅለት ዕለት ዓርብ ዕለት ነው። አዳምና ሔዋን ከገነት የወጡ ዓርብ ቀን ነው። ቀጠሮውን ሳያሳልፍ በወጡባት ሰዓት ቀኗንም ዓርብ ቀን ሳይለውጥ መልሶ ገነት አስገባቸው። ይህን ሁሉ መከራ የተቀበለ አዳምና ሔዋን ለማዳን ለሰው ሲል ነው። በሶስተኛው ቀን ነፍሱ ከስጋው ተዋሃደች፣ ተነሳ። ተነስቶ መላእክት ትንሣኤውን ለሴቶቹ ለቅዱሳት አንስት ነገሯቸው፣ አበሰሯቸው። የምስራች ጌታ ተነስቷል አሏቸው። የምስራቹን ሐዋርያትም ሰሙ። በዝግ ቤት እንዳሉ ሂዶ ጌታ ሰላም ለእናንተ ይሁን ብሎ ዝግ ቤት በሩ ሳይከፈት እንደተዘጋ ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። እነሱ ሌላ ምታት መስሏቸው ሲጠራጠሩ እጄን እግሬን እዩኝ ብሎ እጁን እግሩን አሳያቸው። እጁን እግሩን ዳሰው እሱ መሆኑን አመኑ። የሚበላ ነገር አላችሁ አላቸው። ማር ወለላና አሳ ቀረቡለት። ከፊታቸው በልቶ ባርኮ ሰጣቸው። ትንሣኤን እነሱ ጋር አብሮ ዋለ እና ጾሙ የጾሙ 40 ቀን ነው። እኛ 55 ቀን እንጾማለን። ሐዋርያት የጌታን ጾም ሲጾሙ ቅዳሜና እሁድን እያወጡ ነው። ጌታ ሁሉንም ቅዳሜንም እሁድንም 40ውን ቀን እህል ሳይቀምስ ነው የጾመበት። ሐዋርያት ግን ቅዳሜና እሁድ መጾም ስለማይገባ የቅዳሜና እሁድን ቀን አውጥተው 15 ቀን ሲቀነስ 15 ቀን ስለሚጨመር 55 የምንጾመው የቅዳሜና የእሁድ ትክ ተጨምሮበት ነው እንጂ ጌታ የጾመ 40 ቀን ነው። ስለዚህ አጽዋማቱ በዓላቱ ለእኛ ነው። የተሰቀለ ለእኛ ነው። የሞተ የተቀበረ ለእኛ ነው። የተነሳም ለእኛ ነው። በሱ ትንሣኤ እኛም እንድንነሳ ትንሣኤያችን ነግሮናል እና የሰሙነ ሕማማቱ ስርዓት ቤተክርስቲያናችን አምስቱን ቀን የ5500 ዘመን መታሰቢያ ብላ ነው የምታከብረው። ጌታችን ከመወለዱ በፊት ሁሉም ነገር አልነበረም። ጥምቀት የለም፣ ፍትሐት የለም፣ መስቀል የለም፣ ቅዳሴ የለም፣ ቡራኬ የለም ጌታ ስላልተሰቀለ። ይህን ለማስታወስ በሐዲሱ የሚፈጸመው ስርዓት አይፈጸምም። የብሉዩ የሚነበቡት መጻሕፍት እየተነበቡ በስግደት በጾም በዓሉ ይከበራል እስከ ትንሣኤው ድረስ ማለት ነው። ተሰቅለ ሐመ በእንቲአነ፣ ሞተ ተቀብረ በእንቲአነ፣ ተንሥአ በእንቲአነ ይላሉ መጻሕፍት። የተጸነሰ፣ የተወለደ፣ የተጠመቀ፣ የጾመ፣ የተሰቀለ፣ የሞተ፣ የተቀበረ፣ የተነሳ፣ ያረገ ለእኛ ነው።
በድጋሜ እንኳን ለትንሣኤ በዓል በሰላም አደረሳችሁ። አሁን ደግሞ ኮራው በበዓሌ የአዝማሪዎች ማህበር ዘና ፈታ ሊያደርገን በራስ ግንብ ይገኛል። ከኮራው በበዓሌ የአዝማሪዎች ማህበር ጋር አብረን ቆይታ እናደርጋለን። በፕሮግራማችን ዘና ፈታ እንደምትሉ ተስፋ እናደርጋለን። መልካም የፋሲካ በዓል። ወደዛው። ዛሬ የትንሣኤ በዓልን እያከበርን ያለነው። እዚህ አጠገቤ ያሉ የኮራው በባህሌ የአዝማሪዎች ማህበር አባላት ናቸው። ዛሬ ስለ ፋሲካ እንጫወታለን። በዋናነት ደግሞ የጀግና ግጥሞች ምን ይመስላሉ? ጀግናዎቻችን በአዝማሪዎች እንዴት ነው የሚከበሩት? በተለይ ደግሞ የአጼ ቴዎድሮስን የ150ኛ ዓመት የሙት በዓል አከባበርን መሰረት በማድረግ እስኪ ጀግና እንዴት ነው የሚሞገሰው፣ አጼ ቴዎድሮስ እንዴት ነው የሚሞገሱ የሚለውን ነገር እናከብራለን። ጠላው ተዘጋጅቷል፣ ምግቡ ተዘጋጅቷል። በዓሉን እያከበርን ነው። ቡና አለ። ጨዋታችንን በዘለሰኛ ይጀምርልናል።
ውለታ ብዙ የእግዚአብሔር አመስጋኝማ ሰው ቢኖር ክብር ተመስገን ተመስገን ክብር ተመስገን ተመስገን ጨለማ ወስደህ ብርሃን ከዛ ላይ ሁኖ ቢጠራኝ ናምነው ከዛ ላይ ሁኖ ቢጠራኝ አቤት እንዳልለው ድምፅ የለኝ። ባልሰማ እኮ ነው ዝምታዬ አቤት አቤቱ ጌታዬን። ይጯጯሃን አሉ ከላይኛው ደጅ ናምነው ይጯጯሃን አሉ ከላይኛው ደጅ እኛ ስጋ ለብሰን ባንሰማ ነው እንጂ ናምነው ናምነው ናምነው። አንተ ናምነው ናምነው ናምነው።
ሄማ የማስታወቂያና ሚዲያ ከአማራ መገናኛ ብዙኃን ጋር በመተባበር በጎንደር ከተማ እያከበርን እንገኛለን። እስኪ ስለ ቴዲ ምን ምን ግጥሞች አሉ? የጀግናስ ሙገሳ ምንድን ነው? አሁን ጀግናና አዝማሪ ብዙ ጊዜ የተገናኘ ነገር ነው። ጀግና ነው የሚያሞግሰው አዝማሪ።
በአየር ተወርዋሪ በዳመና ዟሪ ማን ይታጠቃታል የቴዲዬ ሱሪ ነው የምንለው እኛ።
ተኩሶ ተኩሶ ጣቱ መነመነ አራጤ ቴዎድሮስ ፈረንጆቹን ሆነ የሚባለው አይደል?
እስኪ ሴቶቹስ ሰርኬ?
ያው እንደዛው ነው።
እንደዛው ነው።
አዎ።
እስኪ ስለ አፄ ቴዎድሮስ ንገሪኝ።
ያው አፄ ቴዎድሮስ እንግዲህ እኛ ስንዘፍንለት ያው በግጥም እየተገለጸ ነው፣ በዜማ። የመቅደላው ነብር የቋራው አንበሳ ደሙን በደም እንጂ አይፈልግም ካሳ ይባላል ያ ጀግና።
ይባላል።
ቴዲን እያነሳን ነው። የ150ኛ ዓመቱ የሙት በዓል እየተከበረ ነው ያለው። ከዛ ጋር ተያይዞ አሁን ለበዓል በጎንደር ከተማ እዚህ ራስ ግንብ ላይ ተገኝተን ጨዋታ እያደረግን ነው ያለ ነው እና ማን ነው አሁን ደግሞ የሚጀምርልን? እስኪ የተዘጋጀ ነው የአፄ ቴዎድሮስ ልጅ።
ያ።
ጠበቃቸው ምናሉ እንግሊዞች ሲገቡ አገራቸው።
ያው
ዘላለም ይነሳል በሰራውም ስራ፣ የራሱን የማይሰጥ የሰው የማይነካ፣ ለእናቱ አንድ ሞተ አንድ አድርጓት ሞተ። የአገር ዘመዴ ዘመዴ ዘመዴ፣ አገራችን ጎንደር አርባያ በለሳ ዳባትና ደባርቅ ወልቃይት ጠገዴ አሩቀመስ ደንቢያ አገራችን እስቴ የደብረ ታቦር መልሶ አገራችን ጓያችን ይሰብራል።
አይዞን።
የፈረንጅ መሳሪያ ቢመጣ ሸብርቆ የአገር ባህላችን እንዴት ነሽ ማሲንቆ?